ከመወለዱ ጀምሮ፣ ከእናቱ ማህፀን ጀምሮ እውር የነበረ ሰው። ይህ ሰውዬ እውር የሆነው ምርጫው ሆኖ አይደለም፣ ፈልጎ አይደለም፣ ወይም ቤተሰቦቹ ፈልገው አይደለም። በየትኛውም አይነት የሕክምና ጥበብ ሊስተካከል የማይችል ጉዳይ ሰውየው አገኘዋለሁ ብሎ አልወጣም። ኢየሱስም አገኘዋለሁ እሱ ጋር ነው የሚሄደው ብሎ አልወጣም። ቀጠሮ የላቸውም፣ ፕሮግራም የላቸውም፣ አልተነጋገሩም፣ አልተደዋወሉም። ግን የእግዚአብሔር ፕሮግራም ነበር። እግዚአብሔር ልጁንና ልጁን የሚያገናኝበት ሰዓት ጊዜው ነበረ። የሰውና የእግዚአብሔር calendar በፍጹም አንድ ሆኖ አያውቅም። በእኔ ጊዜ ይሁን አትበሉ፣ ሁሉ በእግዚአብሔር ጊዜ ይሆናል። አሁን ሰውየው እንዲህ አይነት ጥያቄ የሚጠይቀው ሰው አይደለም የሚፈልገው። ሰውየው አብሮት ከጎኑ ቆሞ እግዚአብሔርን የሚያመሰግን ሰው ነው የሚፈልገው። ምክንያቱም ጨለማው በርቶለታል። ስቆ የማያውቀው ሰውዬ ስቋል። ተስፋ ታይቶት የማያውቅ ሰው ተስፋ አይቷል። ይሄ የስጋ አይናችሁ ሲቀየር፣ መንፈሳዊ አይኖቻችሁ ሲከፈቱ፣ ያ ከብዷችሁ የነበረው የማይታለፍና የማይቻል የመሰለው ጉዳይ ምንም ይሆንባችሁ። ሁለተኛው ነገር ያንን ጉዳይ እንዴት እንደምታልፉ መንገዱን እግዚአብሔር ያሳያችኋል። ሶስተኛው ስታልፉ የት እንደምትደርሱ እግዚአብሔር ያሳያችኋል። ያ በስጋ አይን የሚሆን አይደለም፣ ያ በመንፈስ አይን ነው። ዮሐንስ ወንጌል ምዕራፍ 9 ላይ እንሄዳለን ሁላችንም። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 12። በዚህ ክፍል ላይ ስለዚህ ሰው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ዮሐንስ ሲጽፍ ከመወለዱ ጀምሮ፣ ከእናቱ ማህፀን ጀምሮ እውር የነበረ ሰው፣ በየትኛውም አይነት የሕክምና ጥበብ ሊስተካከል የማይችል ጉዳይ፣ ሰውየው ተፈጥሮ በአካል ግን አይን ያልተፈጠረለት፣ አይን ያልተሰራለት ሰው፣ ማየት የማይችል ሰው፣ ችግሩን ምን ብሎ የተወለደ ይዞ የተወለደ ሰው፣ ከመወለዱ ጀምሮ የሰውዬ እውር የሆነው ምርጫው ሆኖ አይደለም፣ ፈልጎ አይደለም፣ ወይም ቤተሰቦቹ ፈልገው አይደለም፣ የእግዚአብሔር ሐሳብ ነው። አንድ ቀን ለብዙ ዘመን ሳያይ ከኖረ በኋላ አንድ ቀን እንዲያይ የሚፈቅድለት የእግዚአብሔር ልጅ የናዝሬቱ ኢየሱስ ድንገት የሚገናኝበት እድል ተፈጠረ። ሲያልፍም ነው የሚለው አይደለ? ጌታችን ኢየሱስ ክርስቶስ ያደረጋቸውን ተአምራቶች እዚህ መጽሐፍ ላይ በደንብ ስታጠኑ አንድም ቦታ ላይ እንደዚህ አይነት ፕሮግራም አዘጋጅቶ አያውቅም። አዳራሽ ከፍቶ ኑ ብሎ ማስታወቂያ ምናምን ተናግሮ አያውቅም። እንዲህ አይነት ስፍራ ላይ ኮንፈረንስ አደርጋለሁ ብሎ አያውቅም። እንዲህ አይነት ቦታ ላይ ይገኛለሁ ብሎ አያውቅም። ለምን አትሉኝም? ድንገት ነው የሚገኘው። እሱ ድንገት ይገኛል፣ ድንገት ሰርቶ ይሄዳል። በቃ ሲመጣም ማስታወቂያ የለም፣ ሲሄድም አጀብ የለም። ይሄ ሰውዬ ካለበት ችግር አንጻር ኢየሱስ በሚያልፍበት፣ በሚኖርበት፣ በሚገኝበት ስፍራ መቆም አይደለም ለመገኘት ማሰብ ራሱ ከባድ ነው። ግን ተገኘ። ፕሮግራሙ የማ ስለነበረ? የእግዚአብሔር ስለነበረ በመገኘቱ ኢየሱስ ሲያልፍ አገኘው። መልእክት አለኝ፣ መልእክት አለኝ። ጌታን ለማምለክ የተገኛችሁ ሰዎች ካላችሁ ጌታ ዛሬ ያገኛቸዋል። ይሄ ሰው ይሄንም ያህል ችግር ተሸክሞ ተገኘ፣ ግን ጌታ አገኘው። ዛሬ ጌታ ያገኛችሁ፣ ኢየሱስ ያገኛችሁ፣ እጁ ይዳሳችሁ፣ መንፈሱ ይዳብሳችሁ። አገኘው። ከዛ አየው፣ አዘነ። ምንም አላለም። ሲያዙት አላለም። እጅ ልጫን አላለም። ዘይት ልድፋ አላለም። ብቻ እንዳየው ምራቁን ወደ መሬት እንትፍ አለ፣ ጭቃውንም ለወሰ። እኔና እናንተ የምናውቀው ጭቃ ምናልባት የዛች ምድር አፈር መድኃኒት ትሆናለች ብላችሁ እንደማትሉ አምናለሁ። Because መድኃኒቱ ያለው ማን እጅ ላይ ነው? ኢየሱስ እጅ ላይ ነው። እኛ ሀገር ያለ አፈርና ጭቃ አይን ሲያጠፋ ነው የምናውቀው አይደል እንዴ? ኢየሱስ ሲነካው ለካ መድኃኒት ነው። እንዲህ ብዬ ልናገርባችሁ እሺ። አሁን እናንተ እጅ ላይ፣ እናንተ ሰውነት ላይ፣ እናንተ ቤት ላይ፣ እናንተ case ላይ መከራ ሆኖ የተቀመጠ ነገር፣ ችግር ሆኖ የተቀመጠ ነገር በኢየሱስ ስም የኢየሱስ እጅ ሲነካው በረከት ይሁን። ነካው፣ ቀባውና ሂድና በሰሊሆም ውሃ ምን ብለና ታጥበና። ያኔ ደግሞ በዚያ ዙሪያ የነበረችውን ወንዝ እሷ ብቻ ነች። Okay፣ ሰውየው ከመወለዱ ጀምሮ ዕውር ነው ብለናል። ኢየሱስን ሲያገኘው አይኑ ተከፈተ አይልም። ያ የታወረ አይን ላይ ጭራሽ ሌላ ጭቃ ነው መርጎ የሸኘው። ልብ በሉ። ይሄን ሰውዬ ሂድና በሰሊሆም ውሃ ታጥበና ብሎ ማለት በራሱ ጉድ አይደል እንዴ? ሌላ ታምራት እኮ ነው። ሌላ የማያየውን ሰውዬ የሚታይ ቦታ ላይ ሂድና ታጥበና። አንደኛ የኢየሱስ እንደዛ ማለት ለእኔ ተአምራት ነው። ሁለተኛ ሰውየው እሺ ብሎ መታዘዙ ሌላ ተአምራት ነው። ሶስተኛ የማያየው ሰው የሚያስፈልገው ማየት ነው። አሁን ታጥበህ ታያለህ አላለው። ሂድና ታጠብ ብቻ ነው። መልእክት አለኝ። እግዚአብሔር ብቻ ይናገርሽ እንጂ፣ እግዚአብሔር ብቻ ይናገርህ እንጂ የማይሆነው ነገር ሆኖ ታየዋለህ። የማይሆነው ነገር በሕይወትሽ ሆኖ ታየዋለሽ። ሊሆን የማይችል የማይመስል ነገር ሂድና ታጥበና አለው። ሰሊሆም የምትባለው ወዳለችበት ቀጥ ብሎ ነው የሄደው። ቀጥ ብሎ ሄዶ ገብቶ ታጥቦ ሲወጣ እያየ መጣ። መልእክት አለኝ። የሆነ ሰው የሆነ ጉዳይ እያስጨነቀው መጥቶታል። የሆነ በቃ ማለት ጉዳዩ ራሱ እያንከባለለ እያንደፋደፈ አምጥቶታል። ስትመለስ አታገኘው።
ነገሩ ተቀይሯል። መልእክት ነው። አዋጁ ተቀይሯል። የትኛውም የተነገረብሽ ነገር ተቀይሯል። ሲመጣ እውር የነበረው ሰውዬ እያየ መጣ። ጭቃው የለም፣ እውርነቱ የለም፣ ምንም የለም። አሁን ሰውየው እያየ ሲመጣ ትላንትና የሚያውቁት ሰውዬ totally ተቀይሯል። አይኑ ብቻ አይደለም፣ ደም ግባቱ ተቀይሯል። ፊቱ፣ መልኩ፣ ሁሉ ነገሩ ተቀይሯል። የሆነ የሚያብረቀርቅ shine የሚያረቅ የሚያበራ ነገር ይታይበታል። ሌሎች አይደሉም እኮ ከኢየሱስ ስር የማይጠፉ ደቀ መዛሙርቶቹ ሳይቀሩ ተከታዮቹ በሙሉ ግራ ተጋቡ ሰውየውን ሲያዩት። ምክንያቱም ጥንትም ሲያውቁት አይነ ስውር ነው ከመወለዱ ጀምሮ። በዛች ቅጽበትም ሲያዩት ሰውየው ምን ነበር? አይነ ስውር ነበር። ጭቃ ሲቀባውም እያዩ ነው። ይህ ጭራሽ የመከፈት እድል እንዳይኖረው አጥፍቶ ሸኘው ያሉ አይመስሏችሁም? የአይሁድ መምህራኖች አሉ ከየሸንጎ የመጡ የተሰበሰቡ ኢየሱስን ለመቃወም ምክንያት ሰበብ የሚፈልጉበት ሰዎች። ሰበብ የሚፈልጉባችሁን እግዚአብሔር ይበትናቸዋል። በሰበብ ፈላጊዎች መካከል እግዚአብሔር ያከብድሃል፣ ያከብድሻል። እንደዚህ ከዛ ከደቂቃ በፊት ሄደህ ታጥበና ሲሉትና ጭቃ ሲቀባ የማየት እድል ጭራሽ እንዳይኖረው አድርጎ ሸኝቶት ይህን ሰውዬ እንዴት እያየ መጣ? ግራ ገባቸው። አሁን አንዳንዶቹ መምህርነቱን የሚያምኑ ናቸው። የአይሁድ መምህራኖች ደግሞ ፈጽሞ የማይቀበሉ ናቸውና እንዲህ አሉት፣ መምህሮ ያሉት ይህ ሰው ከእናቱ ማህፀን ጀምሮ እንዲህ ሆኖ እንዲወለድና እንዲህ ሆኖ እንዲኖር እርሱ ተመልከቱ ብቻ የክስ መንፈስ ወይ ወላጆቹ የሰሩት ኃጢአት ነው ወይ ብለው ጠየቁት ኢየሱስ። ይህን ጥያቄ ለምን እንደጠየቁ ታውቃላችሁ? የአይሁድ መምህራኖች ሁሉ የሚያስተምሯቸው ትምህርት የነበራቸው ልምምድና እምነት አንድና አንድ ነው። የመጀመሪያውና አንደኛው ኃጢአት ከሌለ ሞት የለም ማለት ነው ብለው የሚያምኑ ናቸው። ስለዚህ ኃጢአት ካለ ሞት አለ የሚሉ ናቸው። ሌላስ በደል ካለ ደግሞ ስቃይ አለ የሚሉ ናቸው። መከራ አለ። ስለዚህ የሚመጣው ችግር ሁሉ፣ የሚመጣው በሽታ ሁሉ፣ የሚመጣው እውርነት፣ ድንቁርና፣ ሽባነት ምንም በሉት ብቻ ለምጽ ቢሆን ሁሉ የሚመጣው በምንድን ነው ማለታቸው ነው? በኃጢአት ነው፣ በበደል ነው። ስለዚህ እዚህ ሰውዬ ላይ የሆነው ያ ነው ብለው ሲሉ ኢየሱስ በአንድ ቃል ሻረው። ንግግራቸውን፣ እምነታቸውን፣ አስተምሮታቸውን በስንት ቃል? በአንድ ቃል። ምን ብለው ጠየቁ እነሱ? ይህ ሰው እንዲህ ሆኖ ይወለድ ዘንድ እርሱ ወይስ ወላጆቹ የሰሩት ኃጢአት ነው ወይ ብለው ጠየቁ። ኢየሱስ ደግሞ በአንድ ቃል ሲሽር ቁጥር 3ን አንብቡት። ኢየሱስም እንዲህ አለ ይላል ቁጥር 3 ብለው ጠየቁት ይላል አይደል? ከዛ ቁጥር 3 ላይ ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ ይገለጥ ዘንድ እንጂ እርሱ ወይም ወላጆቹ ምንን አልሰሩም? ኃጢአትን አልሰሩም። ይክሰሱ፣ ስላንተ ጥብቅና የሚቆም የሰማይ አምላክ እግዚአብሔር አለ። ይክሰሱሽ፣ ስላንቺ የሚከራከር የሰማይ አምላክ እግዚአብሔር አለ። በቃ የሰውየው አይን ተከፈተ። በቃ የሰውየው አይን በራ። መነጋገሪያ ሆነ። እንዴ ከእናቱ ማህፀን ጀምሮ እውር የነበረው ሰውዬ አይደለም እንዴ? አይ ነው አይደለም፣ እሱን ይመስላል ይባባላሉ። ኧረ ነው ግድ የለም ተሳስታል ይመስላል፣ እሱ አይደለም። እዛ ሐዋርያ 13 ላይ እንዳያችሁት ሰውዬ ማለት ነው። ከእናቱ ማህፀን ጀምሮ ምን ነበር ያ ሰውዬ? አንካሳ ነው አይደለም። ክርክር ገጠሙ እና ሰውየው የአይኑ መብራት ብቻ ሳይሆን ፊቱ አካባቢ ላይ የሚታየው ነገር የትላንትናውን ሰውዬ አይመስልም። ምክንያቱም ትላንትናው ሰውየው ባለማየት ዓለም ውስጥ ነው ያለው፣ በጨለማ ውስጥ ነው ያለው። ምንም ተስፋ አይታይበትም። ስለ ነገ ብሎ የሚያስበው ነገር የለም። በእንዲህ አይነት ጊዜና በእንዲህ አይነት ቀን ጉብኝት ይሆንልኛል የሚል ፕሮግራም የለው። እድሜ ዘመኑ የሚያልቀው እንዲሁ እንደሆነ ነበረ። ስለዚህ እዚህ ሰውዬ ላይ ምን ተስፋ ይታያል፣ ምን ደስታ ይታያል ብላችሁ ተስፋ ታደርጋላችሁ? ምን አይነት ፈገግታ ይኖረዋል ብላችሁ ተስፋ ታደርጋላችሁ? ተስፋውን የሚያለመልም የእግዚአብሔር ልጅ ኢየሱስ ግን ድንገት ተገናኘው። አያችሁ፣ ኢየሱስ ወደ ህይወታችሁ ሲመጣ ሲነካችሁ ተስፋችሁ ይለመልማል፣ ፊታችሁ ያበራል፣ ደስታችሁ፣ ሳቃችሁ ሁሉ ይመለሳል። ለሚያውቋችሁ ሰዎች ትቀየራላችሁ፣ ትጠፉባቸዋላችሁ። የገረመኝ የኢየሱስ ንግግር no no no፣ እናንተ እንዳላችሁት አይደለም የሱ ጉዳይ። የእግዚአብሔር ስራ በእርሱ ምን ይል ዘንድ ነው? ይገለጥ ዘንድ ነው። እግዚአብሔር ልጁን ሊያከብር ነው እንኳን አላለም። ለራሱ ምንም ቦታ መስጠት አልፈለገም። ለአባቱ ግን ክብር ሰጠ። የእርሱ ስራ ይገለጥበት ዘንድ ነው አለ። መልእክት አለኝ። አማኝ ካለ መልእክት አለኝ።
የሚያስጨንቅ ነገር፣ ማለፍ የከለከለ ነገር፣ ሊያቆም ያለ ነገር ዛሬ በጌታ በኢየሱስ ስምና ስልጣን በህይወት ላይ ካለ የእግዚአብሔር ስራ ሊገለጥበት ነው። አንተን ሊያቆምህ አይደለም፣ ሊጥልህ አይደለም፣ ሊገልህ ሊያጠፋ አይደለም፣ አይደለም። የእግዚአብሔር ክብር ሊገለጥ ነው። በእኔ ነገር ላይ በሉ፣ የተገዳደረኝ የትኛውም ኃይል የእግዚአብሔር ክብር መገለጫ ይሆናል። ሰውየው አገኘዋለሁ ብሎ አልወጣም። ኢየሱስም አገኘዋለሁ እሱ ጋር ነው የሚሄደው ብሎ አልወጣም። ቀጠሮ የላቸውም፣ ፕሮግራም የላቸውም፣ አልተነጋገሩም፣ አልተደዋወሉም። ግን የእግዚአብሔር ፕሮግራም ነበር። እግዚአብሔር ልጁንና ልጁን የሚያገናኝበት ሰዓት ጊዜው ነበረ። አያችሁ፣ ጉዳዩ የጊዜ ጉዳይ ነው። የሰውና የእግዚአብሔር ካላንደር በፍጹም አንድ ሆኖ አያውቅም። በእኔ ጊዜ ይሁን አትበሉ። ሁሉ በእግዚአብሔር ጊዜ ይሆናል። የዚህ ሰውዬ እድሜው አልተጻፈም። በእርግጠኝነት ከጉርምስና እድሜ ያለፈ ወይም በዛ እድሜ ክልል ያለ ሰው ነው። ግን ያን ያህል ዘመን በምንነት ኖሯል? በእውርነት። አሁን ይህን ያህል ዘመን በእውርነት የኖረ ሰውዬ እውርነቱ ከአይኑ ላይ ሲወሰድና አይኖቹ ሲበሩ ፊቱ ላይ የሚኖረውን ተስፋ አስቡት። ሳሉት እስቲ በምናባችሁ፣ ደስታውን እስቲ አስቡት፣ ሳቁን አስቡት እስቲ። እንዲያውም ገረመኝ ታጥቦ ወደ ኢየሱስ ተመልሶ መምጣቱ። እኔ ብሆን ወደ ቤተሰቦቼ ሮጬ የሚሄድ ነው የሚመስለኝ። ሰፈርና መንደር ላይ ትላንትና እንዴት ነህ ብለው ወደማይጨብጡኝ፣ ወደማይጠይቁኝ፣ ወደማይፈልጉኝ ሰዎች የምሮጡ ይመስለኛል። ሰውየው ግን የዳነበትን እጅ የዳነበትን ቦታ ሊረሳ አልቻለም። ወደ ፈወሰው ጌታ መጣ። የኢየሱስ የሚገርማችሁ ነገር ሄዳችሁ ከዛ በኋላ ማስታወቂያ ስሩልኝ አይልም። እንዴት እንዲህ ሆነ ብትባል እንኳን እኔ አላውቅም፣ በቃ የሆነ ሰውዬ በላቸው ካስጨነቁክ። ዛሬ ማን በነገርሽ ላይ ማን በነገር ላይ እንደተገለጠ ግራ እስከሚገባ ድረስ የእግዚአብሔር እጅ በነገር ላይ ይታያል። የእግዚአብሔር እጅ በአገልግሎት ላይ ይታያል። የእግዚአብሔር እጅ በትዳር ላይ ይታያል። የእግዚአብሔር እጅ በልጆች ላይ ይታያል። የእግዚአብሔር እጅ በከበደባችሁ ሁሉ ነገር ላይ ይታያል። በእኔ ነገር ላይ በሎ የእግዚአብሔር እጅ በኃይል ይታያል። በዚህ ሰው ላይ የእግዚአብሔር እጅ በኃይል ታየ። የእግዚአብሔር ክብር ተገለጠ። ከቁጥር 13 በኋላ ሄዳችሁ ስታነቡ ትላንትና በዕውርነት የሚያውቁ የአይሁድ መምህራኖች፣ የሸንጎ አለቆች በሙሉ በሱ ጉዳይ ሊነጋገሩ ወደ ጎዳና ሲወጡ ታያላችሁ። የወሬ መንፈስ፣ የቅናት መንፈስ፣ የሐሜት መንፈስ፣ ያሉባልታ መንፈስ ምናምን ተሸክመው ወጡ ወደ አደባባይ። እንዴት ሊሆን ቻለ አሉ። ማን ነው እንዲህ ያደረገ? ይሄን ዓይን ያበራልህ ማን ነው አሉት። እኔም አላውቀውም አለ። ኢየሱስ ደግሞ የሚገርማችሁ ነገር ብዙ እልፍ ተአምራቶችን አድርጓል። እልፍ ተአምራቶችን። የተጠራውና የመጣው የሚመስለው ደግሞ በዋናነት ለደናቁርቶችና ለአይነ ስውራኖች ይመስላል። የሚገርማችሁ ያም ከጊዜ በኋላ እናንተ ትራኮማ ምናምን በምትሉት የጠፋ ሳይሆን ማለት ነው፣ ከመወለዳቸው ጀምሮ ያልነበረን ችግር ሊፈታ ነው የመጣው። እኔ እግዚአብሔር በጽድቅ ጠርቼሃለሁ። Look፣ የመጀመሪያው የተጠራው በጽድቅ ነው። ሁለተኛ ደግሞ እጅህን ምን እላለሁ? እይዛለሁ። ሶስተኛውን ተመልክቱ፣ እጠብቅህም አለው የዕውሮችንም ዓይን ትከፍት ዘንድ። Wow! ስለዚህ መክፈት ስራው ነው አይደለም? ስራው ነው አይደል? እርግጠኞች ናቸው። ኢየሱስ መክፈት ስራው ነው። በጌታ በኢየሱስ ስም ተዘግቶብኛል የምትሉት ነገር ሁሉ ከስሙ ኃይል የተነሳ አሁን ይከፈት። አጠገብ ያለውን ሰው ንካውና ለኢየሱስ ልማዱ ነው በለው፣ ለእሱ ስራው ነው በሉት። ታምራት ማድረግ ስራው ነው። ከዛ የዕውሩን ዓይን ይከፍት ዘንድ አለና የተጋዘውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ። ታስታውሳላችሁ። በግዞት ቤት የነበረውን ሕዝብ፣ በወህኒና በእስር ቤት ተጥሎ የነበረውን ሕዝብ ሁሉ እግዚአብሔር በሱ በኩል እንደሚታደግ፣ ነፃ እንደሚያወጣቸው፣ ያዘኑትን እንደሚያጽናና ምናምን በዚህ ክፍል ላይ ይናገርና ኢሳይያስ 61 ላይ ደግሞ ስትሄዱ
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔር ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል።
ኢየሱስ የመጣው የመጀመሪያውና አንደኛው የስጋ ህመምና ደዌያችንን የመፈወስ ፕሮግራም ሳይሆን ነፍሳችንን ምን ማለት የማዳን ፕሮግራም ነው ይዞ የመጣው። ነፍሳችንን የማዳን ፕሮግራም ይዞ ሲመጣ በስጋ ህመምና ደዌ ውስጥ የሚሰቃዩ፣ በሐዘንና በለቅሶ ውስጥ ያሉ፣ በሸለቆ ውስጥ ያሉ፣ በእስር ውስጥ ያሉ እልፍ ሰዎች አሉ። በጨለማ ውስጥ ያሉ እልፍ ሰዎች አሉ። እነርሱን ሁሉ ደግሞ የሚያወጣበት የተአምራት መንፈስ በሱ ላይ አለ። ይሄ ክፍል የተጻፈው ኢየሱስ ከመወለዱ በፊት ነው። የጌታዬ የእግዚአብሔር መንፈስ በእኔ ላይ ነው አለና ለድሆች የምስራቹን ወንጌል እሰብክ ዘንድ ምን ብሎኛል? ቀብቶኛል። እነኚህ የማያምኑ የአይሁድ መምህራኖች ግን ከ13 በኋላ ሂዱና አንብቡ። ዮሐንስ ወንጌል 9 ከ13 በኋላ ሰበብ ስለሚፈልጉበት ይህ ሰው ማን ነው ሲሉ ሰውየው አላቅም አላቅም አለ፣ አላቅም አለ። አሁን ሰውየው እንዲህ አይነት ጥያቄ የሚጠይቀው ሰው አይደለም የሚፈልገው። ሰውየው አብሮት ከጎኑ ቆሞ እግዚአብሔርን የሚያመሰግን ሰው ነው የሚፈልገው። ምክንያቱም ጨለማው በርቶለታል። ስቆ የማያውቀው ሰውዬ ስቋል። ተስፋ ታይቶት የማያውቅ ሰው ተስፋ አይቷል። ወገኖቼ ተስፋችሁ ማን ነው? እርግጠኞች ናችሁ? እርግጠኞች ናችሁ? ያንን ተስፋችሁን አትልቀቁ። እግዚአብሔር አንድ ቀን ይመጣል። ባሪያው ሲናገር እንዲህ አለ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ራሱ ጠይቆ ራሱ ሲመልስ አይገርማችሁ? በጣም ብዙ ሰዎች እኮ ምንም ይሄ ሊነገራችሁ የማይገባ ተስፋችሁ እግዚአብሔር እንደሆነ 100% እርግጠኛ ሆናችሁ ግን የገጠማችሁ ነገር፣ የሚመታችሁ እንቅፋት፣ የሚገፏችሁ ሰዎች ጉዳይ ትዝ ሲላችሁ ተስፋችሁን ትጥሉታላችሁ። ደግሞ ነገ ለማንሳት ትደፋደፋላችሁ። ዋጋ ያስከፍላል። ያ ተስፋችሁን አትጣሉ። ሰው ተስፋውን ጥሎ እንዴት መኖር ይችላል? By the way ተስፋ የሌለው ሰው የሞተ ሰው ማለት ነው። እኔ ተስፋ አለኝ ይበል እስቲ አንድ ሰው። ተስፋዬ ደግሞ እግዚአብሔር ነው ይበል። እርግጠኞች ናችሁ? በቃ የዚህ ሰው ተስፋ ለመለመ። እግዚአብሔር በፍጹም በዙፋኑ ላይ እንዳለ እርግጠኛ ሆነ። ከዛ አብሮት የሚያመሰግን ሰው የሚፈልገው ሰውዬ በጥያቄ የሚያፋጥጡ ሰዎች ገጠሙትና አይ እኔ አላውቀውም አለ። ከዛ በቃ ያ ሰው ኢየሱስ መሆን አለበት አሉ። እግዚአብሔር ሲረዳችሁ ታሜ አንተ ሳትናገር ስላንተ ሌሎች ናቸው የሚናገሩት። ማ ሲረዳችሁ? እግዚአብሔር ሲረዳችሁ። ከዛ ያ ሰው ኢየሱስ መሆን አለበት አሉ። ምክንያቱም ብዙ ነገር ሰምተዋል ስለሱ። Okay እሱ መሆን ካለበት ምን እናድርግ አሉ። ምን እናድርግ? ቀኑ ደግሞ ምን ነበረ ይላል መጽሐፍ? ሰንበት ነበር። በሰንበት መፈወስ ለሱ ማን ነው የፈቀደለት? በዚህ ጉዳይ ብናጠምደውስ አሉ። አሁን በአንቺ ጉዳይ ቁጭ ብለው የሚነጋገሩ ሰዎች ካሉ እኔ ነግራቸዋለሁ። በምክራቸው መሃል ኢየሱስ የለም። በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብሁም አየሁ አላቸው። ከፈሪሳውያኑም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም። Okay ማለት ሰንበትን የሚያከብር ሰው ብቻ ነው ከእግዚአብሔር። ጌታ ኢየሱስ ክርስቶስ በጣም እንደዚህ ብዙ ቦታ ላይ ታምራት ሲያደርግ እየተከተሉ ግርግሩን ሲቃወሙት፣ እስቲ በሰንበት አለ ከእናንተ መካከል የአንዳችሁ በሬ ወይ አህያ ወደ ጉድጓድ ሲገባ ወደ ገደል ሲገባ አይቶ ዝም የሚል አለ አላቸው። እንግዲያውስ እኔም በሰንበት አልፈውስም አላቸው። አይተው ዝም የሚሉ ከሆነ ግን ዝም የሚሉ አይደሉም። ሮጠው ጮኸው ተጯጩኸው ኃይል አሰባስበው ህዝብ ጠርተው አህያቸውን ወይም በሬያቸውን ከጉድጓድ ምን ይሉታል? ያው እንግዲያው ያ ከሆነ ታዲያ ኢየሱስ እንዴት አይፈውስም? እንዴት በሰንበት ይፈውሳል አሉ። ዛሬ መልእክት አለኝ ለሆነ ሰው መልእክት አለኝ። የተፈጥሮ ስርዓት እንኳን ቢሆን እግዚአብሔር ሽሮ ጣልቃ ይገባል። ሕግ እንኳን የማይፈቅደው ጉዳይ ቢኖር ዛሬ እግዚአብሔር ጣልቃ ይገባል። አሁን የማይቻል የምትሉት ጉዳይ ላይ፣ አይሆንም የምትሉት ጉዳይ ላይ፣ በቃ አብቅቷል ብላችሁ ፋይሉን ዘግታችሁ ወደ መዝገብ ቤት ምናምን የወሰዳችሁት ጉዳይ ላይ እግዚአብሔር ድንገት ጣልቃ ይገባል እያልኳችሁ ነው። አንዳንድ ሰዎች እግረ መንገድ ነው የመጣችሁት። ስታልፉ ድምፅ ሰምታችሁ ነው የገባችሁት። የሆነ ሰው እንሂድ ብሏችሁ ነው የመጣችሁት። ቆይ እስቲ አይቼ ልመለስ ብላችሁ ነው የመጣችሁት። ግን ግድ የለም እግዚአብሔር ጣልቃ ይገባል እያልኩ ነው። ባልጠበቅከው ጉዳይ ጣልቃ ይገባል። ወደሚያስጨንቀው ጉዳይ፣ ወደ ተቸገረበት ጉዳይ፣ በቃ ግራ የተጋባበት ጉዳይ ላይ ማን ነው ሰላም እንዲሆንለት የሚፈልግ? እጆቹን ያሳየኝ። ሰላም ይሁንላችሁ ወይ? ረፍት ይሁንላችሁ ወይ? ደስታ ይሁንላችሁ ወይ? በረከት ይምጣላችሁ ወይ? በስሙ ኃይል ተናገርኩኝ። የኢየሱስ እጅ መድኃኒት ነው። ስሙ መድኃኒት ነው። መንፈሱ መድኃኒት ነው። ቅባቱ መድኃኒት ነው። ክብሩ መድኃኒት ነው። ኃይል አለው። ይፈውሳል፣ ያድናል፣ ይታደጋል። ይህን ስም ጠርቻለሁ። የሚያስጨንቃችሁ አሁን ይንከባለል። በኢየሱስ ስም ይንከባለል። በኢየሱስ ስም ይንከባለል። በኢየሱስ ስም ይንከባለል። ይሄ የስጋ አይናችሁ ሲቀየር፣ መንፈሳዊ አይኖቻችሁ ሲከፈቱ፣ ያ ከብዷችሁ የነበረው የማይታለፍና የማይቻል የመሰለው ጉዳይ ምንም ይሆንባችኋል። ማለቴ የከበዳችሁ ይቀልላችኋል እያልኳችሁ የመጀመሪያው ይሄ ይሆናል። ሁለተኛው ነገር ያንን ጉዳይ እንዴት እንደምታልፉት መንገዱን እግዚአብሔር ያሳያችኋል። ሶስተኛው ስታልፉ የት እንደምትደርሱ እግዚአብሔር ያሳያችኋል። ያ በስጋ አይን የሚሆን አይደለም፣ ያ በመንፈስ አይን ነው።